እንዴ ምን አይነት ሴት ነሽ አንቺ? ምንድን ነሽ አንቺ? መጀመሪያ ከሱ ጋር ስትፈራገጭ አልነበር? እኛ ምን አገባን? ተፈራገጪ። ይሄ ሊጣሊጥ ከሊጣሊጥ ባሏ ቢኒ የሚባለው ራሱ ሊጣሊጥ፣ ሚስቱ ሊጣሊጥ፣ እሱ ሊጣሊጥ። በቃ ይገባል። እነሱም አይፈላሉ ከሆነ መለያየት። እንዴ ሙስሊም እኮ ናችሁ እናንተ፣ እንዴ ሙስሊም ናችሁ። ለዲናችሁ ክብር ይኑራችሁ። እግዚአብሔር ነው ለዲናችሁ ቢያንስ ክብር ይኑራችሁ። ወላሂ ለአዚም እያላችሁ እየማላችሁ ውሸት ትሰራላችሁ። ወላሂ ለአዚም እያላችሁ አላህ ለእናንተ መጫወቻ ሆኗል። በቃ እግዚአብሔር ለእናንተ መጫወቻ። ደግሞ የሰሚራ ምቀኝነት፣ የሰሚራ ምቀኝነት፣ ኧረ በስመ አብ ምን አይነት ምቀኛ ነች! Subscribe እንዳታረጓት ምን እንዳትሏት። ለምን እንዴት ያለች ሰሚራ ምን አገባሽ አንቺ እንዴ? ለምን እንዴት ያታል? ለምን እንዴት አደረጊያታል? ምን አደረገች? እቺ ልጅ አሳዳጊ ነች። ሰላም ሰላም፣ ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ባላችሁበት። እንዴት ከረማችሁ? እንዴት ናችሁ? እንግዲህ ዛሬ መጥቼላችኋለሁ በአዲስ ቪዲዮ። ይህን ቪዲዮ ስታዩት like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንግዲህ ዛሬ ታውቃላችሁ ብዙ ብዙ ነገር ይወራል። ብዙ ብዙ ነገር ሚዲያ ላይ እያየን ያለ ነው። እናት በሚያስጠላ መልኩ ስትዋረድ፣ እናትን ቆሻሻ እያሉ የሚሰድቡ አንዳንድ ዩቱበሮች አሉ። እንግዲህ ሰሚራና እማማ ጨቤ እየተጣሉ ነው ያሉት። ያውም በዛ በባሏ የተነሳ በጣም ያሳዝናል። እናት ደረጃ ተደርሶ እናት ቆሻሻ የምትባልበት ዘመን፣ እናት የምትሰደብበት ዘመን መድረሳችን በጣም ነው ያዘንኩት። በጣም ያሳዝናል። እውነት ሰሚራ፣ እውነት ሰሚራ አንቺ እናት አለሽ፣ እናት አለሽ። እናት ያለው ሰው እናትን ቆሻሻ ብሎ አይሳደብም። ይሄ ሁሉ ነገር ደግሞ የመጣው ይሄ ሁሉ ነገር የሚመጣው በእማማ ጨቤ የተነሳ ነው። ጨቤ ራሷን ስታስንቅ፣ ራሷን ስለምታስንቅ፣ ራሷ የተናቀች ስለሆነች እናቷንም በዚህ ደረጃ አስንቃ መሰደቧ በጣም ያሳዝናል። ክርስቶስ ምስክሬ ነው። እኔ የጨቤን እናት በጣም እኔ እንጃ በጣም ነው የምታሳዝነኝ። እውነት በዚህ መልኩ እናት ስትሰደብ፣ በዚህ መልኩ እንዴት ነው እናት የምትሰደበው? እውነቴን ነው የምላችሁ። በዚህ መልኩ እንዴት እናት ትሰደባለች? እንዴት እናት ቆሻሻ ትባላለች? በጣም ነው ያዘንኩት። እውነት በጣም ያሳዝናል። በጣም በቃ አንጀቴን ነው የበላችኝ። አንደኛ ነገር ደግሞ እናቷ በጣም ነው የምታሳዝነኝ። ምን እንደሆነ አላውቅም። በቃ አንጀቴን ነው የምትበላኝ። የሆነች ጉስቁል ያለች እናት፣ እውነት ጉስቁል ያለች እናት። ይሄ ሁሉ በቃ ይሄ ሁሉ ነገር ለመተዳደር ሲሉ ነው ይሄ ሁሉ ነገር የሚያደርጉት። እንግዲህ ለመተዳደር ስትል ነው እናትየውም ዩቱብ ላይ የገባችው እንጂ የማን እናት ነች እንደዚህ ዩቱብ ላይ ወጥታ እንደዚህ? እኔ እንጃ። እኔ በጣም በቃ እኔ እንጃ በጣም በጣም ነው ያዘንኩት። ሰሚራ ግን እግዚአብሔር የእጅሽን ይስጥሽ። እግዚአብሔር እንደው የስራሽን ይስጥሽ። በጣም ባለጌ ስነ ስርዓት የሌለሽ እውነት ውርጋጥ የሆንሽ ሰው ነሽ። ውርጋጥ ብዬሻለሁ። እግዚአብሔርን እንዴት የሰው እናት እንዴት አንቺ እኮ እንደ እናትሽ ነው ማየት ያለብሽ። እውነቴን ነው የምለው፣ እንደ እናትሽ ነበር ማየት ያለብሽ። እንዴ እንዴት ሰው እናትን ይሳደባል እንዴ? ምን አይነት ጉድ ናችሁ እናንተ? እርስ በራችሁ ከተባላችሁ ተባሉ። እንዴት በዚህ ደረጃ እናቷን አውርዳ ትሳደባለች? ጨቤ ራሱ እኔ አንዳንዴ ሳስባት ጨቤ ራሱ ጤነኛ አመስለኝም። እግዚአብሔርን ነው ጤነኛ አመስለኝም። እኔ እንዴት ነው ሰው እናቱን እሷ ናት በቃ የተናቀችው። አሁን እኮ እሷ ናት የተናቀችው እንጂ እኮ እናቷ አይደለች የተናቀችው፣ እሷ ነች የተናቀችው። የእሷ ንቀት ነው እናቷ እንድትናቅ ያደረገችው። እሷ ክብር ቢኖራት ኑሮ፣ ክብሯን ብትይዝ ኑሮ እናቷ ባልተናቀችና ባልተሰደበች ኑሮ። ይሄ ደግሞ ማነው ባሏ ተብዬ ውርጋጥ ደግሞ በእሱ የተነሳ ነው ይሄ ሁሉ ጸብ የሚነሳው። እንደ ሴት አይሉት እንደ ወንድ አይሉት። ይሄ አልቃሻ ማልቀስ እኔ በጣም የሚያሳፍረኝ ሊጣሊጥ ወንድ ቢኖር ይሄ ቢኒ የሚባል ሰው ነው። ሊጣሊጥ ወንድ ወንድ ማይሸተኝ ሰው ቢኖር እንዴ እሱ ወንድ አይደለ እንዴ? ምንድን ነው ራሱን አያስከብርም? እሱ ራሱ ለምንድን ነው ራሱን ማያስከብረው? እውነት ስሜታዊ ነው የሚያደርጉኝ እነዚህ ሰዎች እንዴ። እሱ ሲያለቅስ ነው የሚያየው፣ እየየ ነው የሚለው። ምንድን ነው ይሄ ጉድ? ለምንድን ነው እንደዚህ የሚሆኑት? ቆይ ይሄ ድራማ ነው ወይስ ምንድን ነው? ይሄ አሁን ከሰሚራና ቢኒ አብሮ ነበሩ፣ ፍቅረኛሞች ነበሩ ተባለ። አብረን ነበርን ምን ምን ሲሉ ሲያወሩ ነበረ። አሁን እዚህ ላይ እናትየው እና እናት እናት ነች፣ ልጇ ስትነካ አትወድም። እናት እናት ነች። የማንም እናት እንደ እናት ልጅሽ ጥፋተኛም ብትሆንም እናት በቃ ምንም ብትሆን አትፈርድብሽም። በቃ ለምን እናት ነች።
እና እኔ እግዚአብሔር እንዴት ነው ከአፏ ላይ ቆሻሻ የሚል ነገር ሲወጣ በጣም ነው ያዘንኩት። እውነቴን ነው የምላችሁ። በቃ ክብር የሌለው ዩቱበሮች፣ ክብር የሌላቸው፣ እውነቴን ነው የምላችሁ፣ ክብር የሌላቸው ዩቱበሮች ምላቸው እነዛ ናቸው። ሰሚራን ብትሆን እድሜ ለጨቤ፣ ጨቤ ነች ያሳወቀቻት፣ ጨቤ ነች ሚዲያ ላይ እንድትታወቅ ያደረገቻት። እነሱ ይሄን ነገር አብሮ ውሸት ከሆነ ለምን ውሸታቸው ሲጋለጥ ለምንድን እንደዚህ የሚሆኑት? እንደዚህ የሚያንቀ ለምን መጀመሪያስ ውሸት ይሰራሉ? እንደዚህ አይነት ነገር ላይ ውሸት ለምን ይሰራሉ? ውሸት ባይሰሩስ? ሰሚራን እኮ አዩዋት እንዴት እንደምትቦረገረግ፣ እንዴት እየተውረገረች እንደምትሳደብ። የሰው ልጅ በዚህ ደረጃ ተናንቀናል። በዚህ ደረጃ እናት ትሰደባለች። ወይኔ እግዚአብሔር፣ ምን ጉድ ነው የምናየው ዘንድሮ? እናት የምትናቅበት ዘመን፣ እናት የምትሰደብበት ዘመን። እኔ እውነት እናት ስትነካ እኔ ማርያምን ያመኛል፣ በቃ ያመኛል። እኔ ምን እንደሆነ በቃ ያመኛል። እናት ስትነካ አልወድም። እግዚአብሔርን ነው የምላችሁ። እናት ስትነካ ደስ አይልም፣ በቃ ያማል። ይሄ ሁሉ ደግሞ የምታስንቃት ደግሞ እንደዚህ የምታስንቃትም ልጇ ነች። እውነቴን ነው የምላችሁ፣ ልጇ ነች ያስናቀቻት እንደዚህ ለዚህ ደረጃ። እናትየው በጣም በቃ የሆነች የተጎሳቆለች እናት ነች። እኔ ሁሌም ጉስቁል ብላ ነው ማያት። እንደው አንድ ቀን እንኳን እንጃ የሆነ ፏ ብላ እንኳን ደስተኛ ሆና አይቻት እንኳን አላውቅም። እግዚአብሔርን ነው የምላችሁ። እንደዛም ሆና ስድብ የተሰደበችው ለምን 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 ትሰድባታለች? የፈለገ ይሁን ጨቤን ትስደባት፣ ጨቤን እንደፈለገች ታርግ፣ ጨቤን ትርገጣት። በዚህ ደረጃ እናት በዚህ ደረጃ ስትሰደብ እናንተ ምንድን ነው የሚሰማችሁ እንዴ? እናትየው ምን ማርያም መናገሩ እስከሚያቅተኝ ድረስ ነው። እግዚአብሔርን በጣም የሚያሳዝን ነገር ነው የተሰራው። እንዴ ምን አይነት ውርጋጥ ነች እቺ ባለጌ ነች። ሰሚራ የምትባል ሴትዮ ባለጌ ባለጌ፣ እውነት ባለጌ ነሽ። በጣም አሳፋሪ ስራ ነው የሰራሽው። እውነት ባይሆንም እንኳን አንቺና ማን ነው ስሙ፣ እውነት ባይሆንም ስራችሁ እኛ አይመለከተንም። እውነት ሆነ አልሆነ የእናንተ የራሳችሁ ጉዳይ። ይሄ ለዩቱብ ብላችሁ የምትራግጡት ነገር ነው። በጣም ባለጌ ውርጋጥ ነሽ። እናት በዚህ ደረጃ ያቀለልሽ አንቺ ለእናት ፍቅር የለሽም ማለት ነው። በቃ የእናት ፍቅር የለሽም። ለእናት ያለሽ ደረጃ ዝቅተኛ ነው ማለት ነው። እውነቴን ነው የምለው። የፈለገ ነገር ይምጣ እንዴ! ምን አይነት ሴት ነሽ አንቺ? ምንድን ነሽ አንቺ? መጀመሪያ ከሱ ጋር ስትፈራገጭ አልነበር? እኛ ምን አገባን? ተፈራገጪ። ይሄ ሊጣሊጥ ከሊጣሊጥ ባሏ ቢኒ የሚባለው ራሱ ሊጣሊጥ፣ ሚስቱ ሊጣሊጥ፣ እሱ ሊጣሊጥ፣ በቃ ሊጦች ሽልጥልጦች አንድ ላይ ተገናኝተው በቀላችን ላይ ይሽለጠለጡብናል። ሽልጥልጥ እሷ ራሱ ከሱ ቂጥ ማትወጣ ወይ ለትተው አትተው ወይ አብራ ሁና አብራ አትሆን፣ ራሷን እንዳስናቀች ራሷን እንዳስወረደች እማማ ጨቤ ራሱ ለምን ራሷን አታስከብርም? ሴት ልጅ እኮ ራሷን ማስከበር ያለባት ራሷ ነች። እንደዚህ አይነት ጨዋታ ላይ ራሱ ትዳር፣ ትክክለኛ ትዳር ካላችሁ እንደዚህ አይነት ጨዋታ ለምን ታስገባ ይገባል? እንደዚህ አይነት ጨዋታ ለምንስ ይገባል? እነሱም አይፈላሉ ከሆነ መለያየት። እንዲህ ሙስሊም እኮ ናችሁ እናንተ፣ እንዲህ ሙስሊም ናችሁ። ለዲናችሁ ክብር ይኑራችሁ። እግዚአብሔር ነው ለዲናችሁ ቢያንስ ክብር ይኑራችሁ። ወላሂ ለአዚም እያላችሁ እየማላችሁ ውሸት ትሰራላችሁ። ወላሂ ለአዚም እያላችሁ አላህ ለእናንተ መጫወቻ ሆኗል። በቃ እግዚአብሔር ለእናንተ መጫወቻ ሆኗል። በቃ ደግሞ የሰሚራ ምቀኝነት፣ የሰሚራ ምቀኝነት፣ ኧረ በስመ አብ ምን አይነት ምቀኛ ነች! Subscribe እንዳታረጓት ምን እንዳትሏት። ለምን እንዴት ያለች ሰሚራ ምን አገባሽ አንቺ እንዴ? ለምን እንዴት ያታል? ለምን እንዴት አደረጊያታል? ምን አደረገች? እቺ ልጅ አሳዳጊ ነች አይደለም? ግን በቃ አትማሉ። ጨቤን ብትሆን አትማይ። በውሸት እየሄድሽ እየተለከሰከሳችሁ አትማማሉ። በቃ ማላ ምንም አይሰራላችሁም። እውነቴን ነው የምላችሁ። እንዴ እናንተ መጫወቻ ሆነ እኮ ማላ። አሁንስ እንዴ ስነ ስርዓት ይኑራችሁ። በቃ ተከበሩ፣ ክብራችሁን ያዙ። እማማ ጨቤ ብትሆን የራስሽን አስከብሪ። ዋናው አንቺ ማስከበር ነው። ትዳር ላይ ደግሞ ሌላ ሴት ጨምረሽ ይሄ ለ view ም ካልሽም ትዳር ላይ ይሄን ነገር ጨምረሽ መስራትሽ በጣም ባለጌ ነሽ። ይሄ የሰሚራና የእንትና ውሸት ከሆነ ባለጌ ነሽ። በቃ አንቺ ትዳርሽን ፈላጊ አደረሽም። አንቺ ከትዳርሽ ከምንሽ ዩቱብን ነው ያስበለጥሽው። እኔ እንዴት ነው? እኔ ግን ዘንድሮ የውሸት ትዳር ብቻ ነው ያለው ቤተሰብ። ዘንድሮ የእውነት ትዳር የሚባል ነገር የለም። በቃ ለዩቱብ ብቻ ነው በቃ ትዳር ማለት ነው። የተዋለደውም ያልወለደውም የምኑም ምኑም በቃ ውሸት ነው ማለት ነው። ትዳር እንዲህ መጫወቻ ሆነ።
መሀላ እግዚአብሔር በቃ መጫወቻ እኮ ነው። በቃ ሁሉም መጫወቻ ሆነ እኮ እናንተ። ዘንድሮ ግን እግዚአብሔር ይሄን በላ በላ እኮ ነው። አሁን ይሄ ሁሉን ሀገራችን ላይ ችግሩ ምኑ እየተባባሰ ያለው ይሄ ሁሉ በላ ነው በቃ። ስለዚህ please ተጠንቀቁ። በቃ እንደዚህ አይነት ነገር አትጨማለቁ። እናት ካሁን በኋላ አንድ ሰው እናት እንዳይሳደብ፣ እናት መሳደብ የለብሽም። ሰሚራ ስነ ስርዓትሽን ያዢ፣ ተከበሪ። ክብረ ቢስ ክብር ክብር ይኑርሽ ለእናቶች። እሺ አንቺም እናት ነሽ፣ ክብር ይኑርሽ። አላገባሽም ግን እናት ትሆኝ ወደፊት እናት ልትሆኝ ትችያለሽ። አላገባሽም ግን እናት ልትሆኝ ትችያለሽ። ስለዚህ ለእናት ክብር ይኑርሽ። የሰው እናት ያላከበርሽ የአንቺ እናት አትከበር፣ ነገ ደግሞ አንቺም አትከበሪም። ስለዚህ ክብር ይኑርሽ። እና ይሄን ቪዲዮ ስሜታዊ ሁኜ ስለሰራው I'm sorry። ይሄን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቻው።